በአዲስ ቪዲዮ ተመልሻለሁ ቤተሰብ። እጅግ በጣም የሚጣፍጥ ለየት ያለ ጊዜ ቆጣቢ ፈጣን የሆነ የቁርስ አዘገጃጀት ነው ይዤላችሁ የመጣሁትኝ። እንደምትወዱት ምንም ጥርጥር የለውም። ከወደዳችሁት ከተመቻችሁ ሁላችሁም የቤታችሁ ሰርታችሁ ሞክሩት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ፣ አበረታቱኝ። መልካምነት ለራስ ነው፣ ምንም ነገር የሚያስከፍላችሁ ነገር የለም። ስለዚህ አበረታቱኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እስከ ዛሬም ከጎን የሆናችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። አሁንም አብሮነታችሁ አይለኝ ስል በትህትና ጠይቃለሁ። ወደ አሰራሩ እንሄዳለን። ተከታተሉኝ። የተጠቀምኳቸው ግብአቶች toast፣ ጨው፣ ሁለት እንቁላል፣ የእንቁላል መምጫ ሰሃን አዘጋጅቻለሁ። የበቆሎ ዱቄት፣ ወተት fresh ኡን አድርጌ ነው ያዘጋጀሁትኝ። እነዚህን ግብአቶች በመጠቀም የምንሰራው እጅግ በጣም የሚጣፍጥና ጊዜ ቆጣቢ የሆነ አዘገጃጀት ነው። እዚህ ጋር እንቁላሌን ሳህን ላይ ጎድጓዳ ሳህን ላይ ጨምሬያለሁ። እንቁላሉን ከጨመርኩኝ በኋላ እንዳለ ያዘጋጀኋቸውን ግብአቶች ጨምራለሁኝ። ጨው፣ ወተት እንደምትመለከቱት 2 የሾርባ ማንኪያ የሚሆን ጨምሬበታለሁ። ንሻ ወይንም ደግሞ የበቆሎ ዱቄት አንድ የሾርባ ማንኪያ ጨምሬያለሁ። እነዚህን ግብአቶች ከጨመርኩኝ በኋላ በደንብ አድርጌ እንትን እለዋለሁ፣ እመታዋለሁ እና ትንሽዬ ሎሚ ጨምሬያለሁ ማለት ነው። እንቁላል እንግዲህ እንደምታውቁት የሆነ ሽታ አለውና ሎሚው ያጠፋዋል። እሱን ትንሽዬ ጨምሬበታለሁ። ሁሉንም ግብአቶች ከጨመርኩኝ በኋላ እንደዚህ በደንብ አድርጌ እመታዋለሁኝ በእንቁላል መምቻው። ይኸው በዚህ መልኩ እንደምትመለከቱት በደንብ አድርጌ ቀላቅየዋለሁ። አሁን ምንድነው የማደርገው? በነገራችን ላይ ከዚህ ላይ ሳህኑ ትንሽ አነስ ስላለኝ በሌላ ሳህን ገልብጬዋለሁ፣ ከፍ ባለ ሳህን ማለት ነው። ቶስቱን እንደዚህ በዚህ መልኩ ቆርጬ እዚህ ውስጥ ጨምረዋለሁ ማለት ነው። እየገለበጥኩኝ በደንብ አድርጌ እንቁላሉን እቀባዋለሁ። መቀባትም እንችላለን፣ ግን በደንብ እንትን እንዲል እንዲጠጣው እንቁላሉን እንደዚህ ብናደርገው ይመረጣል። እና እንደምትመለከቱት በዚህ መልኩ እንትን እያልኩት ነው። ቶስቱን እንደዚህ ካደረኩኝ በኋላ እጠብሰዋለሁ ማለት ነው። ግን ወደ መጥበሱ ከመሄዴ በፊት በመጀመሪያ እንደዚህ ሁሉንም እንትን እለዋለሁ፣ እቀባዋለሁ በዚህ መልኩ ማለት ነው። በጣም ፈጣንና ጊዜ ቆጣቢ የሆነ ለልጅ ለአዋቂ የሚሆን የቁርስ አዘገጃጀት ነው። በቀላል ዘዴ ቤታችን ውስጥ ባለን ነገር እንደዚህ በዚህ መልኩ ሰርተን ማቅረብ እንችላለን። እንደ ሌላው የቁርስ አዘገጃጀት ጊዜ አይወስድም። እንደዚህ እየገለበጥን በደንብ መቀባት አለበት። ለምን በደንብ ካልተቀባ በሚጠበስበት ሰዓት ቶስቱ ይቃጠላል። ስለዚህ እኩል መቀባት አለበት። ከዚህ ጋር መጥበሻ ጥጃለሁ። መጥበሻ ላይ የሆነ ርሽ ወይንም ደግሞ የሚረጨው ዝብዳ የሚሉት በእነሱ ዝብዳ በእኛ ደግሞ ቅቤ ነው መሰለኝና እሱን እንደዚህ ረጭቸዋለሁኝ በደንብ አድርጌ። እንደዚህ ካደረኩኝ በኋላ አሁን መጥበሻው ስለጋለ የቀባሁትን toast አምጥቼ እዚህ ላይ እጨምረዋለሁኝ። እንደዚህ ቀስ አድርጌ፣ ለምን በምንገለብጥና በምናደርግ ሰዓት ጥንቃቄ ማድረግ አለብን፣ እንዳይቆረስብን ማለት ነው። ጋዛችንን ቅንስ አድርገን እንደዚህ በዚህ መልኩ እያበሰልኩት ነው።
መክደን አይጠበቅብንም። ለምን እንፋሎቱ ይበልጥ ዳቦ ወይንም ደግሞ ቶስቱ እንዲርስ ያደርገዋልና እንደዚህ ቀስ እያደረግን በአንድ እጃችሁ ሲሆን ትንሽ ለመገልበጥ አስቸጋሪ ነውና እንደዚህ በዘዴ እየገለበጥኩት ነው። ጋዛችንን ቅንስ ካደረግነው ይሁን አይቃጠልም። ከለሩ ራሱ ደስ የሚል color ይኖረዋል። በዚህ መልኩ እየበሰለ ነው። ጊዜ ቆጣቢ የሆነ ለቁርስ፣ ለራት፣ ለመክሰስ የሚሆን የ toast አዘገጃጀት ነው። እጅግ በጣም ነው የሚጣፍጠው። ታዲያ ይህንን የሚረጨው እንትኑን ዝብዳውን ወይም ደግሞ ቅቤውን በደንብ መርጨት አለብን። ለምን እንደዚህ እንትኑ ከለሩ ደስ የሚል color እንዲኖረው እንዳይቃጠል ማለት ነው። እንትኑ ዝብዳው ካነሰ ይቃጠላል እና በደንብ መጨመር አለብን። በደንብ ስላችሁ በጣም ባህር ሳይሆን አለ አይደለም መካከለኛ አድርገን ያው እኔ በዚህ መልኩ ጨምሬ እየበሰለ ነው። እንዴት እንደሚጣፍጥ አትጠይቁኝ። እጅግ በጣም የሚጣፍጥ አሰራር ነው። አሁን በዚህ መልኩ እየበሰለ ነው። ትንሽ ልቆይና አወጣዋለሁኝ። በጣምም እንትን ማለት የለበትም። አሁን ይበቃዋል ብዬ አስባለሁ። ያዘጋጀው ሳህን አለ እዛ ላይ አደርገዋለሁኝ። አሁንም ጨምሬበታለሁ። በነገራችን ላይ አላስሰውም። ለምን ዘይት ስለሆነ፣ ስለዚህ ማሰስ አይጠበቅብኝም። ዝም ብዬ ዘይቱን ከመጠጠው እጨምርበታለሁ። ካለበለዚያ ግን ዝም ብዬ ነው የምጨምርበት ማለት ነው። ለምን ዘይቱን ማባከን ነው የሚሆነው። ስለዚህ እንደዚህ ዝም ብዬ ጨምሬበታለሁ። እጅግ በጣም የሚጣፍጥ ፈጣን ጊዜ ቆጣቢ የሆነ አዘገጃጀት ነው። ያው በዚህ መልኩ እየበሰለ ነው። ተሎ ተሎ ነው መገልበጥ ያለብኝ ለምን እንዳይቃጠል። እሳት ከገባው ጣዕሙም ጥሩ አይሆንም። እንደገናም ደግሞ ለእይታ ራሱ ደስ አይልም። አሁን ይበቃዋል ብዬ አስባለሁ። ይኸው በዚህ መልኩ በስሏል፣ አውጥቼዋለሁኝ። አሁንም ዘይት ይህን ምንድነው ዝብዳ ጨምራለሁ። ዝብዴን ከጨመርኩ በኋላ አሁን በድጋሚ ጨምርበታለሁ። ስንገለብጥ እንደዚህ በጥንቃቄ መሆን ያለበት። በነገራችን ላይ ቪዲዮ ስሰራ የእቃዎቹ ስምና ድምፄን የሚይዘኝ ነገርስ አይገርምም? እሺ ለማንኛውም ቤተሰብ በዚህ መልኩ ጨምሬያለሁኝ። እንደዚህ ቀስ አድርጌ ገለብጠዋለሁ። በዚህ መልኩ እየበሰለ ነው። ትንሽ ይቀረዋል። በጣምም ማረር የለበትም፣ በጣምም ደግሞ ነጭ መሆን የለበትም። እንደዛኛው side ነው መሆን ያለበት። ስለዚህ አሁንም ደግሜ ገልብጬዋለሁ። አሁን ይበቃዋል፣ አወጣዋለሁ። ሽታው ራሱ ደስ የሚል ሽታ ነው ያለው። በዚህ መልኩ ጋግሬ ጨርሻለሁ። ይህንን ይመስላል ቤተሰብ። አሁን ሌላ ሳህን ላይ አድርጌ ተመልሼ እመጣለሁ።
ከለሩ ራሱ እንዴት እንደሚያምር። ይኸው በዚህ መልኩ ጋግሬ ጨርሻለሁ። በጣም የሚጣፍጥ ለየት ያለ ጊዜ ቆጣቢ ፈጣን የሆነ ለቁርስም ለመክሰስም የሚሆን የ toast አዘገጃጀት ነው። ሁላችሁም የቤታችሁ ሰርታችሁ ሞክሩት። እኔ በዚህ መልኩ ሰርቸዋለሁ። እንደምትወዱት ተስፋ አደርጋለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ሀገራችን ኢትዮጵያን ሰላም ያድርግልን እያልኩኝ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።